ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ። ዛሬ ይዤላችሁ የቀረብኩት ማዲያትን እንዴት አድርጋችሁ ከፊታችሁ ላይ ማጥፋት እንደምትችሉ የሚረዳ እንትን ነው። እና እኔ እዚህ ጋር ቀምሜ አዘጋጅቻለሁ። እናንተ ደግሞ እንዴት አድርጋችሁ መጠቀም እንደምትችሉና እንዴት እንዴት እንደምትጠቀሙ step by step አሳያችኋለሁ ማለት ነው። መጀመሪያ ያዘጋጀሁት aloe vera፣ የ aloe vera ጭማቂ ነው። ይሄና ይሄንን መጀመሪያ ተነሱትና aloe vera ውን ከዛ ይሄ የውስጠኛውን አካል ትፈጩታላችሁ። ከተፈጨ በኋላ የእሱን ጭማቂ ወይም መረቁ ማለት ነው በእቃ ታስቀምጡና እንደዚህ አድርጋችሁ ታዘጋጁታላችሁ። ከዛ ማር ታዘጋጃላችሁ። ከዛ የተፈጨ ጥቁር አዝሙድ፣ ፈጭቶ የደቀቀ ጥቁር አዝሙድ እና ሎሚ ታዘጋጃላችሁ። እንደዚህ ግማሽ ሎሚ። ከዛ rose water ወይም ደግሞ የሮዝ ውሃ፣ የሮዝ ውሃ ማለት ነው። ይሄ የትም ፋርማሲ እና ኮስሞቲክስ ቤት rose water ወይም የሮዝ ውሃ ብትሉ ልታገኙ ትችላላችሁ። ከዛ መጀመሪያ ይሄንን የ aloe vera ጭማቂውን 2 ማንኪያ aloe vera ጭማቂ ትጨምራላችሁ፣ የሻይ ማንኪያ ማለት ነው። ከዛ 1 ማንኪያ ማር፣ አንድ የሻይ ማንኪያ ማር ትጨምራላችሁ። ከዛ አንድ ማንኪያ የሻይ ማንኪያ የተፈጨውን ጥቁር አዝሙድ፣ ፈጭታችሁ ያዘጋጃችሁትን ጥቁር አዝሙድ ትጨምራላችሁ። ከዛ የሎሚውን ጭማቂ ለክታችሁ በሻይ ማንኪያ ለክታችሁ መጥናችሁ እዚህ ውስጥ ትጨምራላችሁ። ከዛ rose water ኡን አንድ የሻይ ማንኪያ ለክታችሁ ትጨምሩና ማዋሃድ። ከዛ ስታዋህዱት እንደዚህ ይሆናል። እንደዚህ ይሆናል። ከዛ ፊታችሁን ከመቀባታችሁ በፊት መጀመሪያ ፊታችሁ ንጹህ ወይም ጽዱ መሆን አለበት። ይሄ ማለት ምንም አይነት cosmetics፣ makeup ወይም ደግሞ ክሬም መኖር የለበትም። ፊታችሁን በደንብ አድርጋችሁ በሳሙና ትታጠቡና ታደራርቁታላችሁ። ከዛም በብሩሽ ወይም በጥጥ ቅመም እንደዚህ አደባልቃችሁ ያዘጋጃችሁትን እንደዚህ አድርጋችሁ ትቀቡታላችሁ። በጥጥ ወይም በብሩሽ ማለት ነው። እንዲህ አድርጋችሁ ትቀቡታላችሁ። ከዛም የጠቆረው part ብቻ የምትቀቡት፣ ማዲያት የወጣበት እና የጠቆረበትን ቦታ እንዲህ አድርጋችሁ ትቀቡታላችሁ። ከዛም ለግማሽ ሰዓት ማለትም 30 ደቂቃ ያህል ፊታችሁ ላይ ትተውታላችሁ። ከ30 ደቂቃ በኋላ ቀዝቀዝ ባለ ውሃ፣ ባልሞቀ ውሃ ማለት ነው፣ ትታጠቡታላችሁ። ለበለጠ ውጤቱን ለበለጠ ማለት ነው result ለማግኘት፣ ጥሩ የሆነ ውጤት ለማግኘት ለወር ለወር ያለማቋረጥ እንዲህ ብትቀቡት ውጤቱን ታዩታላችሁ። እና በሚቀጥለው ቪዲዮዬ እንዴት አድርጋችሁ ፊታችሁን ማዲያት የወጣባችሁን ፊት እንዴት አድርጋችሁ ማጥፋት እንደምትችሉ በክሬሞች መልክ፣ በፋብሪካ ደረጃ በፋርማሲ ደረጃ የተዘጋጁ ክሬሞች አሉ። እነሱን ክሬሞች ይዤላችሁ እመጣለሁ። ሌሎቹንም ነገሮች የምትፈልጓቸውን ነገሮች በ comment ላይ ጻፉልኝ። እኔ እነዛን ነገሮች እኔ ራሴ አዘጋጅቼ እለቅላችኋለሁ። እና ቪዲዮን ካያችሁት ወይም ከወደዳችሁት like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። ስለ ቪዲዮን ስላያችሁት አመሰግናለሁ። ቻው።